حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله.
ሳሊሒን ታቢዕይኖቹ ጊዜ አንድ ቡስጣም የተባለ ሰው ሳሊሆቹ መስጊድ ላይ ሆነው ከዓስር በኋላ ዱዓ እያደረጉ ይገባል። እስኪ ዱዓ አድርጉልኝ አላህ አይኔን እንዲከፍትልኝ፣ አይኔ እኮ ታውሮ በጣም ተቸግሬያለሁ አላቸው። በዛች ሰዓት ዱዓ ላይ ነበሩ። እንደ ድንገት እዛው ዱዓቸው ውስጥ አካትቱት፣ ያ ረቢ ባሪያክ ተቸግሯል አይኑን ክፈትለት ብሎ ዱዓ አደረጉ። ይሄን ቂሳ የሚዘግቡት ሼኽ ምን ይላሉ? ልክ መግሪብ አካባቢ ላይ እንደ ድንገት አስነጠሰውና አይኑ ተከፈተ አለ። መግሪብ ሰግደን እያየ ወጣ አለ ከመስጊድ። ከችሮታም እኮ አይደለም፣ እንግዳ ሆነ ሰው ቤት የምትጠይቀውን ነገር አትከለከልም የሚችል ከሆነ። አላህ ደግሞ ማይችለው ነገር የለም። ሓጃክ ትንሽ ናት። አላህ ጀለ ጀላሉ ጭንቀታችን፣ ችግራችን ሁሉ አላህ ጋር ትንሽ ነው። ይህን ሁሉ ነገር በሱ ቤት ሆነን ያ ረቢ እንግዳ ሆኜ መጥቻለሁ፣ ይኸው ሓጃዬን አውጣልኝ ብሎ መለመንን ማስለመድ አለብን። ወለሃዛ መሻይኾቻችን እንደው አንዳንድ ባዶ ቦታ ራሱ ቢኖርና ባይሞላ ያችን ለመሙላት ቢሉ ራሱ ከሐዲሱ አንጻር ከትከሻ በላይ እግራቸውን ከፍ ላለማድረግ ይሞክሩ ነበር። ቀስ ብለው በአደብ ተንቀሳቅሰው ማንንም አዛ ሳያደርጉ ክፍት ቦታ ባገኟት መንገድ እንጂ። አጅሩ ምንድን ነው? ሰይዳችን ሰለላሁ ዐለይሂ ወሰለም ያሉት በሄደበት እያንዳንዷ እርምጃ የአንድ ዓመት ጾምና የአንድ ዓመት ቅያም ሌይል ይጻፍለታል። ኩቲበ ለሁ ቢኩል ኹጥወቲን፣ በእያንዳንዷ እርምጃው ዐመሉ ሰነቲ አጅሪ ሲያሚሃ ወቅያሚሃ፣ የአንድ ዓመት የሲያሙም የጾሙም የቅያሙም ሌሊቱን የመቆምም አጅርን አላህ ይጽፍለታል አሉ። وعظم شأنه خلق الخلق لحكمة وطوى عليها علمه وبسط به من فائض المنة ما جرت في أقداره القسمة فأرسل أشرف خلقه وأجل عبيده رحمة وأشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا وحبيبنا ونبينا ونور قلوبنا محمدا عبده ورسوله بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. كان أحسن الناس خلقا وخلقا وأهداهم إلى مكارم الأخلاق طرقا. صلى الله وسلم وبارك عليه وعلى آله وأصحابه ومن تبعهم من أحبابه إلى يوم الدين وعلينا معهم وفيهم برحمتك يا أرحم الراحمين. أما بعد، فيا عباد الله، إني أوصيكم ونفسي المذنبة أولا بتقوى الله. يا عباد الله، ዛሬ ኹጥባችን የሚሆነው ስለ የውመል ጁምዓ አፍደል አልአያም የተባለው ምርጡ ቀን የተባለው ሰይዳችን ሰለላሁ ዐለይሂ ወሰለም ለሁሉም ኡመት ዒድ አለው ብለው ወዒዱል ሙስሊሚን ሶስቱን ሲቆጥሩ የውመል ጁምዓን ቆጥረውታል፣ ከሁለቱ ዒዶች ጋር ማለት ነው። አፍደል አልአያም ብለው ሐዲታቸው ላይ ጠቅሰውታል። ምን አሉ ሰይዳችን ሰለላሁ ዐለይሂ ወሰለም? ኢነ የውመል ጁምዓ፣ ይሄ የውመል ጁምዓ የሚባለው ቀን ምርጡ ቀን ነው። ለምንድን ነው ሲባሉ ለምን እንደሆነ ሲጠቅሱ ምን አሉ? በዛን ቀን ነው ሰይድና አደም ዓለይሂ ሰላም የተፈጠረው። ከባዱ ኃላፊነትን የተሸከመው የሰው ልጅ ጅማሮው ነው። በዛን ቀንም ነው ደግሞ ሰይድና አደም ዓለይሂ ሰላም የሞቱት አሉ። በዛን ቀንም ነው ደግሞ የውመል ቅያማ የሚቆመው። ሐታ ሰይድና አደም ከተፈጠሩ በኋላ ጀነትም የገቡት በዛን ቀን ነው አሉ። እንደነዚህ አይነት ትላልቅ ክስተት የትልቅ ሰው መፈጠር ምክንያት የሆኑ ማለት ነው። ይህ ቀን ከባድ ይሆናል፣ ትልቅ ይሆናል። ፊህ ኹሊቀ አደም፣ በዛን ቀን ነው ሰይድና አደም ዓለይሂ ሰላም የተፈጠሩት። ወፊህ ቁቢድ፣ በዛን ቀን ነው ደግሞ ወደ አላህ ጀለ ጀላሉ የተወሰዱት አሉ፣ የሞቱት። በዛን ቀንም ነው ጀነት የገቡት፣ በዛን ቀንም ነው ከጀነት የወጡት አሉ። በዛን ቀንም ነው የውመል ቂያማ የሚቆመው። ስለዚህ ይህ ቀን አፍደል አልአያም ምርጡ ቀን ነው አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲታቸው ላይ ምን ብለውናል? የሁድና ነሳራን አላህ ጀለ ጀላሉ ይሄን ምርጥን ቀን አስጠፍቶባቸው ለዚህ ኡመት ግን ይህን ቀን መራቸው አሉ። ከዛ በኋላ ለነሳራዎች ቅዳሜ ነበር አሉ፣ ለየሁዶቹ ደግሞ እሁድ ነበር አሉ። ይሄን ኡመት አላህ ጀለ ጀላሉ ሲመራው ያህን ምርጥን ቀን ይሃ የኸሊቃው እንዳለ ይህን ኃላፊነት የእስልምናን ኃላፊነት የተሸከመው የአላህ ኸሊፈቱላህ ፊል አርድ የተባለው የሰው ልጅ ጅማሬው የተፈጠረበትን ቀን አላህ መርቷቸው አውቀው አላህም አሳውቋቸው ይህን ቀን የእነሱን ዒድ አደረገላቸው አሉ። ተርቲቡም አሉ ሰይዳችን ሰለላሁ ዐለይሂ ወሰለም ጁምዓ፣ ቅዳሜ፣ እሁድ ነው የሚሆነው አሉ። ፈኢነሁም ተበዑን ለና አሉ። እነዛ ከዚህ በፊት የነበሩ የነሳራ የሰይድና ዒሳ ኡመቶችም የሰይድና ሙሳ ኡመቶችም ለእኛ ተከታዮች ናቸው አሉ። እኛ መጨረሻ ብንመጣም ነገር ግን የውመል ቂያማ መጀመሪያዎች ነን አሉ። መጨረሻ ብንመጣም ነገር ግን አኼራ ላይ መጀመሪያዎች ነን። የመጀመሪያው ፍርድም ተሰጥቷቸው ወደ ጀነትም ከሆነ የሚጓዙት እነሱ ናቸው። እኚህ ኡመት ቀብለል ኸላኢቅ ፍጥረታቱ እንዳለ ይህን ፍርድን ሳያገኝ የሚፈረድላቸው ይሄ ኡመት ናቸው አሉ። ወሊሃዛ ያ ኢኽዋኒ ይሄ ቀን ምርጥ ቀን ነው፣ አፍደል ቀን ነው። ሰይዳችን ሰለላሁ ዐለይሂ ወሰለም የከበረና የከበደ ቀን አድርገውታል። እኛ ጋር መቅለል የለበትም፣ እኛ ጋር ማነስ የለበትም። እንደዚህ አይነት ቀን የሰይዳችን ሰለላሁ ዐለይሂ ወሰለም መሐባን የምንጣራ ከሆነ፣ እንወዳለን ብለን የምናውቅ ከሆነ እሳቸው ያከበሩት ያተለቁት ቀን የተለቀ ቀን ነው መሆን ያለበት። እኛም ጋር የከበደ ቀን ነው መሆን ያለበት። ሐቁ መታወቅ አለበት። የጁምዓ ቀን ቀድሩ መታወቅ አለበት። በዚህ ቀን ላይ ደግሞ ምርጡ ስራ የሚባለው ይሄ አሁን አላህ ወፍቆን የመጣ ነው ሰላተል ጁምዓ ነው። ነገር ግን ከነሱናው ከነ አዳቡ ያህን ነገር የማድረግን ስሜት መፍጠር አለብን። ውስጣችን ላይ መቀስቀስ አለብን። ከነዛ ሱናዎች ውስጥ በጣም የተወደዱና የሚጠበቁ የሰይዳችን ሰለላሁ ዐለይሂ ወሰለም ሱናዎች ውስጥ አንደኛው ምንድን ነው? ፈጥኖ መምጣት ወደ ጁምዓ። ያ ኢኽዋን፣ ይሄ ነገር በጣም ችላ ያልነው ጉዳይ ነው። ችላ የተባለበት ጉዳይ ነው። ሰይዳችን ሰለላሁ ዐለይሂ ወሰለም ፈድሉን የመምጣትን ቀድሞ የመምጣትን ችሮታውን ሲናገሩ ምን አሉ? መን ገሰለ የውመል ጁምዓ ወግተሰለ አሉ። በሌላ መን ገሰለ የውመል ጁምዓ ወግተሰለ ምንድን ነው ዑለማው ሲሉ ሰውነቱን መን ገሰለ የውመል ጁምዓ አይ ሰውነቱን አጥቦ ልብሱን አጥቦ ወግተሰለ ሰውነቱን አጥቦ የመጣ ያሉ ዑለማዎች አሉ። ሌላም ሌላም ተፍሲር አለው። ልብሱንም አጥቦ ራሱንም አጥቦ የመጣ፣ ثم بكر وابتكر ከዛ በኋላ ደግሞ በጊዜ መጥቶ የኹጥባውን መጀመሪያውን ክፍል ኢብቲካር የሚለው ወብተከረ የሚለው ይላሉ ዑለማዎች أي سمع باكورة الخطبة የኹጥባውን መጀመሪያውን የሰማ ያዳመጠ ቀድሞ የመጥቶ ማለት ነው። ومشى ولم يركب በእግሩ ደግሞ ሄዶ ሌላ ነገር ላይ ተጭኖ ሳይሆን ማለት ነው። ይሄ ሩቅ ለሆነ ዑዝር ቢሰጠውም ቅርብ ለሆነ ግን ቀደም ብሎ መጥቶ በእግሩ ሌላ ነገር ላይ ሳይጫን ማለት ነው። የዛን ጊዜ ፈረሱንም ምኑንም ነበር ሰይዳችን ሰለላሁ ዐለይሂ ወሰለም የቀሰዱት። በአሁኑ ሰዓት ደግሞ መኪናም ይሁን ምንም ይሁን ሳይሰቀል በእግሩ የመጣው መሻ ወለም የርከብ ደገሙት። መሻ የሚለው መሄድ ማለት ነው። ነገር ግን ዝም ብሎ መሄድ የሚለውን እንዳንረዳ ወለም የርከብ አሉ። ሌላ ነገር አልተሰቀለም አሉ። ይሄ ደግሞ እንዴት ታዲያ ሩቅ ነኝ ምናምን የሚል ቀረብ ቢል ኖሮ ወይም ቀደም ቢል ኖሮ መምጣት የሚችላቸው ብዙ ብዙ እንትኖች አሉ፣ chance ኦች አሉ፣ ፉርሳዎች ነበሩት ማለት ነው ትኩረት ቢሰጠው። ودنا من الإمام ወደ ኢማሙ ቀረብ ብሎ فاستمع መስማቱ ብቻ አይደለም። ودنا من الإمام ወደ ኢማሙ ቀረብ ብሎ ያገኘውን ቦታ ቦታ ሳይለቅ ባዶ ቦታን ሳይተው የደረሰበትን ቅርብ የሚባለውን ቦታ ከኢማሙ ቀረብ ብሎ ያዳመጠ ولم يلغ ለግው ማለት አሉባልታ ነገር ያልሰራ በሌላ ነገር ላይ ያልተጠመደ በወሬም ይሁን በሆነ ነገር መነካካትም ይሁን በስልክም ይሁን በመመልከት ነገር ወሬዎችን ምናምን ነገር በመመልከትም ይሁን በምንም ነገር በእንደዚህ ባዶ ምንም ጥቅም በሌለው ነገር ያልተጠመደ አጅሩ ምንድን ነው? ሰይዳችን ሰለላሁ ዐለይሂ ወሰለም ያሉት በሄደበት እያንዳንዷ እርምጃ የአንድ ዓመት ጾምና የአንድ ዓመት ቅያም ሌይል ይጻፍለታል። كتب له بكل خطوة በእያንዳንዷ እርምጃው عمل سنة أجر صيامها وقيامها የአንድ ዓመት የስያሙም የጾሙም የቅያሙም ሌሊቱን የመቆምም አጅርን አላህ ይጽፍለታል አሉ። ምን ያህል ከባድ አጅር ነው يا إخوان። لكن ምን ያህል ሁላችንም የተዘናጋነ ጉዳይ ነው። ሀይባ ነበረው ኹጥባ ጁምዓ ሀይባ አለው፣ የራሱ የሆነ ክብር አለው። ማንም ከማንም ጋር አያወራም፣ ማንም ከማንም ጋር አይሻገልም ነበር ማለት ነው። በሌላ ሐዲታቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ጁምዓ ላይ በእያንዳንዱ በመስጊዱ በር ላይ መላይካዎች ይቆማሉ። መጀመሪያ የሚመጣውን ስሙን የሚጽፉ አሉ።
የሚመዘግቡ ማለት ነው። ቀድሞ የመጣው ልክ ኢማም ኹጥባ ሊያደርግ ሲወጣ ሚንበሩ ላይ የጻፉበትን ነገር ጠቅልለው ኹጥባን ሊያዳምጡ ወደፊት ይቀርባሉ አሉ። ስለዚህ የዛን ጊዜ የመጣ አሉ በደንብ ቀደም ብሎ የመጣ ሙበኪር ሆኖ የመጣ ልክ እንደ ግመል ሰደቃ እንዳደረገ ይጽፉለታል መላኢካዎቹ። ስሙን ጽፈው አጅሩን ይጽፉለታል አሉ። ቀጥሎ ደግሞ ሁለተኛው ሰዓት ላይ ከመጀመሪያው ሰዓት ከሚባለው አረፋድ አድርጎ የመጣ ደግሞ በሬ ሰደቃ እንዳወጣ ይቆጠርለትና አጅሩ ይጻፍለታል አሉ። ቀጥሎ ደግሞ ከነሱ ጀማዓ በኋላ የመጣ ልክ እንደ በግ ሰደቃ እንዳወጣ አላህ ይጽፍለታል አሉ። ዶሮም እንዳወጣ፣ መጨረሻ ላይም ደግሞ ትንሿን ነገር ሰደቃ የምትባለዋ ነገር አጅሯ ከባድ ስለሆነ እንቁላልም እንዳወጣ ሰደቃ እንዳወጣ ይቆጠርለታል። ይሄ ምን ለማለት ነው? የሰይዳችን ሰለላሁ ዐለይሂ ወሰለም የዛን ጊዜ የሚያናግሯቸው ሰሓባዎች ይሄን ነገር ነው የሚያውቁት። ትንሽም ቢሆን ይጻፍለታል ማለት ነው። ኢማሙ ግን ወደ ኹጥባ ሊያደርግ ከገባ በኋላ ከዚህ በኋላ የሚመጣው የሙበኪር ቀድሞ በመምጣት የሚባለው አጅር አይኖረውም። መላኢካዎቹ እንዳለ ከእሱ ጋር ቆመው የሚጠብቁበት ጊዜ የላቸውም። ኹጥባውን ያዳምጣል። እሱ ማዳመጥ ካልፈለገ ወይም ዱንያውን ሌላን ነገርን ካስበለጠ ከኹጥባው እነሱ ያዳምጣሉ፣ መላኢካዎች ያዳምጣሉ። ይህን ነገር ያተልቁታል፣ ያከብሩታል። ወሊሃዛ ተሰብስበው መጥተው ኹጥባውን ያዳምጣሉ አሉ። ስለዚህ ያ ኢኽዋን፣ ይሄ ሁሉ ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሚያስተምሩን ምን ያህል ለዲናችን መቆርቆር አለን፣ ምን ያህል ለዲናችን ክብር አለን፣ ምን ያህል ለዲናችን ተዕዚም አለን። ማተለቅ ልባችን ላይ የዚህ ነገር ክብር ልብ ላይ መውደቅ አለበት። ጁምዓ ዝም ብሎ ቀን አይደለም። ሌላ እንደ ሌላ normal ቀን አይደለም። ሰላቱም ኹጥባውም እንደ ሌላው ቀን ሰላት አይደለም። እንደ ሌላው ቀን ንግግር እንደማዳመጥ አይደለም። አንዳንድ ሰዎች አረብኛው ካለቀ በኋላ ለመረዳት ነው። ለመረዳት አይደለም፣ ማዳመጥህ ይፈለጋል እዚህ ቦታ ላይ። ሰላ ዐለ ነቢ ማውረድክ ይፈለጋል እዚህ ቦታ ላይ። ጸጥ ብለህ በአደብ መቀመጥ ይፈለጋል እዚህ ቦታ ላይ። ሰውየው እየገባው እየተረዳ እያዳመጠ በትክክል፣ ነገር ግን ዞር ብሎ የሆነች ነገርን ጨዋታ ቢጀምር የጁምዓ ኹጥባ አጅር የለውም። አዳምጫለሁ ተረድቻለሁ ቢልም ማለት ነው ፋይዳ የለውም። አደቡን መማር ስለተፈለገ ማለት ነው። እዚህ ጋር ተዕዚም ተደርጎ አተልቆ መቀመጥ ስለተፈለገ ቦታው ላይ። በሌላ ሐዲታቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ራሱን አጥቦ ልብሱን አጥቦ ቶሎ መጥቶ የመጀመሪያውን ኹጥባ አግኝቶ በሰዎች መካከል ቦታን ሳይለያይ ወደዛ ወደዛ በል ሳይል ቀድመናና ቦታ ያዝ፣ በኋላ መጥቶ ቆይቶ መጥቶ ከዛ በኋላ በሰው ትከሻ ላይ ተረማምዶ ፊት ለፊት ለመግባት ይሞክራል። ሰይዳችን ሰለላሁ ዐለይሂ ወሰለም እንደዚህ ሊያደርግ የመጣውን ሰሓቢ አዩት። ኹጥባ እያደረጉ አንዱ በላይ በላይ ተረማምዶ ሰው ላይ ወደፊት ለመቅረብ ሲፈልግ اجلس አሉት። እዛው ኹጥባ ላይ ሆነ እዛው ባለህበት ቁጭ በል፣ فقد آذيت፣ አዛ አደረግክ እኮ ሰው። ولهذا መሻይኾቻችን እንደው አንዳንድ ባዶ ቦታ ራሱ ቢኖርና ባይሞላ ያችን ለመሙላት ቢሉ ራሱ ከሐዲሱ አንጻር ከትከሻ በላይ እግራቸውን ከፍ ላለማድረግ ይሞክሩ ነበር። ቀስ ብለው በአደብ ተንቀሳቅሰው ማንንም አዛ ሳያደርጉ ክፍት ቦታ ባገኟት መንገድ እንጂ አንዳንዱ አለ መጥቶ ከመጨረሻ መጥቶ ኸላስ ወደዛ ወደዛ እያለ በምልክትም እንደዚህ አመናጭቆ ሰውን ቀድመ መጥተህ ቦታ መያዝ፣ የጁምዓን ሃይባን መጠበቅ፣ ክብሩን መጠበቅ። ولهذا ولم يفرق አሉ بين اثنين፣ ሁለቱም ሰዎች የተቀመጡትን ሳይፈርቅ ሳይለያይ ያገኛትን ቀረብ ብሎ ወደ ኢማም ያገኛትን ቦታ የተቀመጠ፣ ከዛ በኋላ ደግሞ ኢማሙ ወደ ኹጥባ ሲመጣ أنصت፣ أنصت ማለት ጸጥ ብሎ አዳመጠ። በዚህ ጁምዓና በሚቀጥለው ጁምዓ ባለፈው ጁምዓ መካከል ያለውን ወንጀል አላህ ይምርለታል። ባለፈው ጁምዓ የአንድ ሳምንት ወንጀል አላህ ይምርለታል። ولهذا يا إخواني ይሄን አዳብ መጠበቅ አለበት፣ መከበር አለበት። በኮሽኮሽታ ነበረ የሚነገረው የውመል ጁምዓ ላይ ሁሉም በዚክር በዒባዳ ቀድሞ ደግሞ የመጣ ተብኪር ሲባል ቀድሞ መምጣት ሲባል መጥቶ በሌላ ነገር اشتغال እንዲሆን አይደለም፣ ሱቅ አካባቢ እንዲቆም አይደለም፣ ወይም መስጊዱ በረንዳ ላይ ቁጭ ብሎ የሚወጣውን የሚወርደውን ማየት አይደለም። ገብቶ በዚክር በዒባዳ ሓጃ አለን፣ ጭንቀት አለን፣ አኼራ አለብን። ዱንያ ላይ ራሱ ጭንቀቱ አልቻልነው አይደለም አኼራ ማለት ነው። የዛ ሁሉ ሓጃ ያለበት ሰው ደግሞ ሓጃ እንደሌለበት ሰው የሚዝናና ሰው አይደለም። አብሶ ደግሞ በእንደዚህ አይነት ቀን ላይ ነው። ولهذا ገብቶ በዒባዳ በዚክር በዱዓ የተቻለውን ያክል እያደረገ ማሳለፍ አለበት። يا إخواني እስልምናችንን እስካተለቅን ድረስ ልባችን ላይ ሰይዳችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እስከወደድን ድረስ ይሄን ሱና በወጣቶች ላይ መታየት አለበት፣ በልጆች ላይ መታየት አለበት። አደቡ፣ የክብሩ ማተለቁ ይሄ ነገር በደንብ አድርጎ መታየት አለበት እንጂ ፈከአነሁ የውመል ጁምዓ ቀድሞ መምጣት የሽማግሌዎች እድሜያቸው ያለቀ የእንደሱ አይነት ነገር አስመስሎ መታየት ተጀምሯል። ወጣት ቀድሞ ቢመጣም ስራ ባይኖረውም የት ይቆማል? ደጅ ላይ ቆሞ ወይ የሆነ ቦታ ሱቅ ቆሞ እስከሚጀመር ድረስ መስጊድ ውስጥ መቀመጥ የአላህ እንግዳ መሆን እኮ ነው። መስጊድ ላይ መቀመጥ ማለት የአላህ እንግዳ መሆን፣ የአላህ ቤት ላይ እንግዳ ሆነ መቀመጥ ማለት ነው። ሰውየው ደግሞ ለሰላት እየጠበቀ የሚቀመጥባት ሰዓት ስንት አይነት አጅር አለ። ቤቱ ላይ እንግዳ ሆነ ደግሞ የጠየቀውን ነገር እንዴት ይከለክልሃል? ጌታ ራሱ ከከረምም ከችሮታም እኮ አይደለም። እንግዳ ሆነ ሰው ቤት የምትጠይቀውን ነገር አትከለከልም የሚችል ከሆነ። አላህ ደግሞ ማይችለው ነገር የለም። ሓጃክ ትንሽ ናት። አላህ ጀለ ጀላሉ ጭንቀታችን፣ ችግራችን ሁሉ አላህ ጋር ትንሽ ነው። ይህን ሁሉ ነገር በሱ ቤት ሆነን ያ ረቢ እንግዳ ሆኜ መጥቻለሁ፣ ይኸው ሓጃዬን አውጣልኝ ብሎ መለመንን ማስለመድ አለብን። ይህን ነገር የጁምዓን ሲሩን በረካውን ለማግኘት ማለት ነው። በሌላ ሐዲታቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? አስቡት ምን ያህል የጁምዓው ክብርና ሀይባ ይሄ በጣም ለየት ያለ ስሜት መኖር እንዳለበት ሲያስረዱን፣ ጓደኛውን የሆነ ነገር ሲያወራ ምናምን በድምፅ አውጥቶ ሳህ ዝም በል እስኩት፣ ዝም በል አንተ ጁምዓ ነው ምናምን ያለ አሉ። ኹጥባ እየተኸጠበ ለጋ አሉ አሉባልታ ነገር ሰራ፣ አሉባልታ ነገር ያልሆነ ነገር ደግሞ የሰራ ጁምዓ የለውም። የጁምዓው ሲር በረካ የለውም። ግዴታውን ተወጥቷል፣ ሰግዷል። ነገር ግን የዛን ጁምዓ ችሮታውን አያገኘውም። ይሄን ያለ አስቡት፣ ዝም በል ያለ እስኩት። ፈከይፍ ኹጥባ እየተደረገ ሚዘያየር እንዴት ነው አማን ነው አኽባር የስራ አህዋል ምናምን የሚጠየቅ ላኢላሃ ኢለላህ። የኹጥባ ክብር የለውም። ኢማሙ ለማን ነው እየተናገረ ያለው? ለማን ነው ኹጥባ እያደረገ ያለው? በእንደዚህ አይነት ሰዓት ላይ በተዕዚምና በክብር ቀጥ ብሎ ወደ ሶፉ ሄዶ ሱናዋን የደረሰበትን ሱና ሰግዶ ጸጥ ብሎ መቀመጥ ነው እንጂ በዛ ሰዓት ይህን ጓደኛውን ይዘይራል፣ ወደዚህ ይመለሳል፣ የሆነ ዕቃ ያነሳል። ሁሉ ነገር ማለቅ ያለበት ኹጥባ ከመጀመሩ በፊት ቁርአንን መሰቀል ካለበት የሆነ ሓጃ መደረግ መቅረብ ካለበት ተዕዚም ሰጥቶ ትኩረት ሰጥቶ ያን ነገር ጨርሶ ኹጥባ ሲጀመር ግን የኹጥባ የራሱ የሆነ ክብር አለ። ጸጥ ተብሎ የሚደመጥበት ይሄ ቦታ መቃመ ንቡዋ ነው፣ የነቢይነት ሚንበር ከባድ ነገር ነው ማለት ነው። ኹጥባ የሚባለው ነገር ተዕዚም አለ። በእንደዚህ አይነት መልኩ ነው ጁምዓን ለየት አድርጎ ማየት እንጂ እንደ ሌላው ዳዒ፣ እንደ ሌላው ንግግር፣ እንደ ሌላው ሁሉ ነገር ማየት የለብንም። ቀኑንም ደግሞ እንደዚህ አይነት መልክ ማየት የለብንም። ሰይዳችን ሰለላሁ ዐለይሂ ወሰለም ዒዳችን ነው ብለዋል። አስቡት እስኪ ዒድ ቀን ምንድን ነው የምንሰራው? ምን እናደርጋለን? Normal ልብስ ለብሰህ ትወጣለህ? የሆነ ነገር የቻልካትን ፏ ሳትል ትወጣለህ? ሐዲታቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም በሌላ ሐዲት ላይ ጁምዓ ቀን የታጠበ ወተጠሀረ በተቻለው አቅም ራሱን ያጸዳ ثم ادهن የሆነች ቅባት ነገር የተቀባ ራሱን ፏ ለማድረግ أو مس من طيب የሆነች ሽቶን ነገር ነክቶ ቀባብቶ ራሱን ከዛ በኋላ ወደ መስጊድ ይሄዳል። ሰይዳችን ሰለላሁ ዐለይሂ ወሰለም አስቡት፣ ይሄ ሁሉ አዳብ ከምንወዳቸው ሰይዳችን ሰለላሁ ዐለይሂ ወሰለም የመጣ ነገር ነው። ስለዚህ ራሳችንን ፕሮግራም ማድረግ አለብን፣ ለየት አድርጎ ማየት ሲለመድ ነው። የአኽዋን ምን ይላሉ ዑለማዎች? آفة النعمة الإلف፣ የኒዕማ ሁሉ በሽታው ችግሩ ምንድን ነው? መልመድ ነው። ስንለምደው ኒዕማ ራሱ አይመስለንም፣ Normal ነገር ይመስለናል። እና ማንኛውም ቀን ወጥተህ ከሆነ ቦታ እንደምንም ብለህ የሆነች ውዱእ አድርገህ ምናምን በሆነ መንገድ የሆነ መንገድ ላይ የደረሰህን ቦታ ሰግደህ ከዛ በኋላ ይህን ግዴታውን ነገር የሆነ ተሸክመኸው ለመወርወር የሆነ ግዴታ መስሎብን ማለት ነው እንጂ ለየውመል ጁምዓ ፕሮግራም ሳምንቱን ሰይድ ኢማም አልገዛሊ የውመል ጁምዓን ለአላህ ማድረግ አለብን ይላሉ። ሌላን ቀን እሺ ስንት ዱንያ ሮጥንበት ምን አልንበት፣ ያችን ጁምዓ ግን በተቻለን አቅም የአላህ ቀን ማድረግ አለብን። በተቻለ አቅም ደግሞ 5 ሰዓትም ይሁን 6 ሰዓትም ይሁን ኹጥባ ከመጀመሩ በፊት ራሳችንን አዘጋጅተን መተን ከስራም ቢሆን ከምንም አስፈቅደን ዚክራችንን ዒባዳችንን ራሓ ሆነን ከአላህ ጋር ሐጃችንን ተናግረን ወጥተን ደግሞ ድጋሚ ወደ ስራ ገብተን ትንሽ ደግሞ ከመግሪብ በፊት ለምን ሰይዳችን ሰለላሁ ዐለይሂ ወሰለም በዚህ ጁምዓ ቀን የሆነች ሰዓት አለ የሆነች ሰዓት አለች። ያቺ ሰዓትን አንድ ባሪያ ሐጃውን እየጠየቀ አይገጥመውም፣ አላህ ምንም ይሁን ምን ሐጃውን ቢያወጣለት እንጂ ብሏል። ዑለማዎቹ ብዙዎቹ ዑለማዎች ምን ብለዋል? ያቺ ሰዓት بين العصر إلى المغرب ነው ይላሉ። የውመል ጁምዓ ከዓስር እስከ መግሪብ ያለችው ሰዓት ላይ ሰለፍ ሳሊሒን ታቢዕይኖቹ ጊዜ አንድ ቡስጣም የተባለ ሰው ሳሊሆቹ መስጊድ ላይ ሆነው ከዓስር በኋላ ዱዓ እያደረጉ ይገባል። እስኪ ዱዓ አድርጉልኝ አላህ አይኔን እንዲከፍትልኝ፣ አይኔ እኮ ታውሮ በጣም ተቸግሬያለሁ አላቸው። በዛች ሰዓት ዱዓ ላይ ነበሩ። እንደ ድንገት እዛው ዱዓቸው ውስጥ አካተቱት። ያ ረቢ ባሪያክ ተቸግሯል፣ አይኑን ክፈትለት ብለው ዱዓ አደረጉ። ይሄን ቂሳ የሚዘግቡት ሼኽ ምን ይላሉ? ልክ መግሪብ አካባቢ ላይ እንደ ድንገት አስነጠሰውና አይኑ ተከፈተ አለ። መግሪብ ሰግደን እያየ ወጣ አለ ከመስጊድ። ህይወቱን እውር የነበረው ማለት ነው። እያየ ወጣ አሉ። አይኑ ተከፍቶ አላህ ከፍቶለት እያየ ወጣ አሉ። የጁምዓን በረካና ከዓስር እስከ መግሪብ ያለችዋን ሰዓት ካልቻለ ሰውየው ቢያንስ ቢያንስ ከ11 ሰዓት እስከ መግሪብ፣ ካልቻለ ቢያንስ ከመግሪብ በፊት በሩብ ሰዓት በ15 ደቂቃ ወይም በ20 ደቂቃ፣ መስጊድም ካልቻለ ቤቱም ይሁን የትም ይሁን ያለበት ቦታ ተወጁህ አድርጎ ወደ አላህ ሀጃውን እንዳለ የሚነግርበት ሁሌ ጁምዓን ያህን ማድረግ ያቺ ይሆናል ነገ የውመል ቂያማ አኸራችንን የምታስተካክልልን ማለት ነው። በዚህ ጁምዓ ከሚወደዱ ስራዎች ውስጥ መታጠቡ፣ ሽቶ መቀባቱ እንዳለ ሆኖ ሱረቱል ካህፍን መቅራት። ሐዲታቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? ሱረቱል ካህፍን የውመል ጁምዓ የቀራ ከጁምዓ እስከ ጁምዓ ድረስ አላህ ኑር ያደርግለታል። ኑር አላህ ልቡ ላይ ይፈጥርለታል። أضاء له من النور ما بين الجمعتين፣ በሁለቱ ጁምዓዎች መካከል ብርሃንን አላህ ልቡ ላይ ያበራለታል። ይሄ ትልቅ ስጦታ ነው ያ ኢኽዋን። ያቺን ደግሞ የምንቀራው ቀድመን ፕሮግራም አድርገን ስንወጣ፣ ላኪን ዑለማዎቹ እንደሚናገሩት ከጁምዓ በፊትም መሆኑ ግድ አይደለም። በተቻለን አቅም ከጁምዓም በኋላ ቢሆን እስከ መግሪብ ድረስ ጁምዓ ቀን የተባለውን መቅራት ይቻላል ሱረቱል ካህፍን። ስለዚህ እንዳያመልጠን ማለት ነው። አላህ ይወፍቀን። ሌላው ሰላተል ጁምዓን ያለምንም ዑዝር፣ ያለምንም እንትን በቸልተኝነት በሆነ ዱንያ ነገር፣ ቸልተኝነት ስንል ያ ኢኽዋን ተኝቶ እንዳይመስል፣ የሆነ ኃይለኛ ስራ አለ ብር የሚገኝበት ተብለህ ከተውከው ወላሂ ትልቁ ቸልተኝነት ለዱንያ ብለህ ሰላትን መተው ማለት ነው። አብሶ ደግሞ ጁምዓን የመሰለ ስራ በምንም አይነት መልኩ መተው ማይችል፣ ማስቀደም ወይም ማቆየት ማትችለው ጉዳይ ማለት ነው። እዚሁ ሆነ በሐዲታቸው ላይ ረሱላችን ሰለላሁ ዐለይሂ ወሰለም መተው አለባቸው እነዛ ጁምዓን የሚተው፣ ወይም ደግሞ አላህ ጀለ ጀላሉ ልባቸውን ያትመዋል፣ ይዘጋዋል። ثم ليكونن من الغافلين፣ ከዛ ከገፍለኞች ውስጥ ይሆናል። ገፍለኞች ውስጥ ይሆናል። አላህ ልቡን አትሞበት ዘግቶበት እንደዛ ይሆናል። በሌላ ሐዲታቸው ላይ ሶስት ጁምዓዎችን ሶስት ጊዜ በቸልተኝነትና ተሃውን ቦታ ባለመስጠት የተዋሉ ጠበዐ አላሁ ዐላ ቀልቢህ፣ አላህ ጀለ ጀላሉ ልቡን ይዘጋዋል። ልብ መዝጋት የሚለው ጠበዐ አላሁ ዐላ ቁሉቢህም ብሎ አላህ ይህን አይነት ባህሪ የገለጸው ሙናፊቆች ላይ ሰይዳችንን አዛ ያደረጉ፣ በል ጠበዐ አላሁ ዐላ ቁሉቢህም፣ አላህ ልባቸውን ዘግቶታል። በቃ አይሰማ፣ አይረዳ፣ የሚነገር ንግግር ስሜት አይፈጥርበት፣ ውጤት አያመጣ። ምንድን ነው ሲል ለካ የሆነ አላህ ዘግቶበታል ልቡ። ቢነገረው ቢነገረው አይሰማም። ለኸይር ነገር ፍላጎት አይመጣለትም፣ ልቡ ላይ መነሳሳት የሚባለው ነገር አይመጣም፣ ተውፊቅ አይሰጠውም። ምንድን ነው ምክንያቱ? ልቡ ተዘግቷል። ወሊሃዛ ይሄ ከባድ ሚነል ከባኢር ወንጀሎች ውስጥ አንዱ ይሄ ነው። ጁምዓን በተከታታይ ሶስት ጊዜ የተወ እንደዚህ አይነት አላህ ጀለ ጀላሉ ቅጣት ያወርድበታል ብለዋል። ስለዚህ አይኽዋን ለጁምዓን ክብሩን መመለስ አለብን። በነፍስ ወከፍ ራሳችን ሁላችንም እያንዳንዳችን ለየት አድርገን እንየው። ሰላ ዐለ ነቢ ሰለላሁ ዐለይሂ ወሰለም በማብዛት፣ ለቤተሰቦቻችን ኸይር ነገር በማድረግ፣ ልዩ ቀን ስለሆነ፣ ዒድ ስለሆነ በሰይዳችን ሰለላሁ ዐለይሂ ወሰለም ንግግር ማለት ነው። አላህ ይወፍቀን። ثم إن الله أمرنا بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وأيها بالمؤمنين من عباده تعميما، فقال مخبرا وآمرا لهم تكريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد نور الأنوار ومفتاح باب اليسار، وعلى خليفته من بعده المختار، صاحبه وأنيسه في الغار أبي بكر الصديق رضي الله عنه، وعلى الناطق بالصواب شهيد المحراب أمير المؤمنين سيدنا عمر بن الخطاب، وعلى الناصح لله في السر والإعلان من استحيت منه ملائكة الرحمن الإمام ذي النورين عثمان بن عفان، وعلى أخي النبي المصطفى وابن عمه ووليه وباب مدينة علمه إمام أهل المشارق والمغارب أمير المؤمنين سيدنا علي بن أبي طالب، وعلى الحمزة والعباس وعلى الحسن والحسين سيدي شباب أهل الجنة في الجنة وريحانتي نبي بنص السنة، وعن أمهما الحوراء فاطمة البتول الزهراء، وعلى خديجة الكبرى وعائشة الرضاء وسائر أزواج نبيه الكريم، وعلى أصحابه ومن تبعهم بإحسان إلى يوم الوقوف بين يدي العظيم الحليم، وعنا معهم وفيهم برحمتك يا عليم يا خبير. اللهم أعز الإسلام وانصر المسلمين. اللهم أعز الإسلام وانصر المسلمين. اللهم أعز الإسلام وانصر المسلمين. اللهم أذل الشرك والمشركين. اللهم ألف بين قلوب المؤمنين. اللهم اجمع كلمتهم على التقوى يا رب العالمين. اللهم اغفر لنا ذنوبنا واستر لنا عيوبنا واكشف عنا كروبنا يا رب العالمين. إن الله يأمر بثلاث وينهى عن ثلاث. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.